ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን። እግዚአብሔር ሀገራችን ሰላም ያምጣ፣ ሰላምን ያወርድልን። ዛሬ ያመጣሁላችሁ የግፊት ፍቱን መድኃኒት ነው ያመጣሁላችሁ። ይሄንን ይመስላል። ቆይ ሳንገልብጭ ያሳያችኋለሁ። እና በጣም ምርጥ ማለት ነው። ምርጥ የሆነ የደቅጥ ወይም የግፊት ደም ግፊት ደም ብዛት ፍቱን መድኃኒት ዛሬ ይኸው አምጥቼላችኋለሁ። እንደሚጠቅማቸው ተስፋ አድርጋለሁ። እዚህም ስለሚጠቀሙ አይቼ ነው። ይታያችኋል። ይሄ ማለት ነው ቀይ ነው፣ ቀላ ይላል። ልክ እንደ ሀገራችን የኮርቻ አበባ መስላል። ያው እንግዲህ ሀገራችን እኛ እንጠቀም እንጂ እዚህ ሀገር በጣም ይጠቀማሉ። እኛ እናቅበትም በእርግጥ በደንብ ማለት ነው። ልክ እንደ አበሻ መድኃኒት ነው የሚጠቀሙት ይሄም ማለት ነው። ይኸው ኪስ ሙሉ ፌስታ ሙሉ ገዝቶ አምጥቶ አስቀምጦ ይጠጣሉ፣ ይጠቀማሉ ማለት ነው። የደቅጥ ወይም የግፊት ደም ማነስ፣ ደም ማነስ፣ ደም ብዛት ለሚጠቀሙት እዚህ ሀገር ያው ደቅጥ ነው የሚሉት፣ ይሄን ነው የሚጠቀሙት። እንዴት እንደሚጠቀሙት እነግራቸዋለሁ። እና ይሄንን ሲያልቅ ልክ ሄዶ ገዝቶ አምጥቶ አስቀምጦ ሰውዬው ማለት ነው እዚህ ቤት በደንብ ነው የሚጠይቀው፣ በደንብ ነው እንትን የምንለው፣ ይነግረኛል ይሄን ነገር ማለት ነው። እና ድሮ አባቴ ግፊት ነበረው፣ ከእንደገና ስኳርም ነበረ አለ። በእርግጥ ይሄ ለስኳር አይጠቅምም። የሆነ ጊዜ ጓደኛዬ ስኳር ነበራት። ድሮ አባቴ እኮ ስኳር ስላለው ግፊትም ስላለው ቀቅሎ እየጠጣ ነበረ። አንቺ ለምን አትጠቀምም አለ። ጓደኛዬ አብረን የምንሰራው ሁለት ሆነን የምንሰራ አበሻ ነን እኛ። ለምን አትጠቀም ስትል እሷ ደግሞ ያው አለ አይደለ የታመመ ሰው ብዙም ጊዜ ለመፈወስ ጥረት ያደርጋል፣ ብዙ ነገር ይሞክራል። ያው አለ አይደል በሽታ ነውና ማናደርገው ነገር የለም። እና ተጠቅማ ጎድቷታል ትንሽ። ለስኳር አይመከርም ይሄ ማለት ነው። ለደቅጥ እንጂ ለግፊት እንጂ ለስኳር አይመከርም። ተጠቅማ ምንም አልጠቀማትም። የባሰ ያው እንትን ያደርጋት ነበር፣ ስኳር ወደ ላይ ይነሳባት ነበር። እና ይሄ ለደቅጥ ነው የሚሆነው እንጂ ለስኳር አይመከርም። ለደቅጥ ለደም ብዛት ይመከራል። እና ሰውዬው ልክ ማታ ማታ ቀን ስራ ውሎ መጣና ማታ ማታ አፍልቶ በሃይላንድ ተላጃ ውስጥ አስቀምጦ ጠዋት ጠዋት ይጠጣል። ለምንድን ነው የምጠቅመው ብዬ ስጠይቀው ድሮ አባቴ ይጠቀማል፣ ለዛ ነው እኔም ይጠቀመው። አባቴ ከዛም በፊት የስኳርና የግፊት እየተጠቀመ ነበረ። ከዛ በኋላ ተማሮ ማለት ነው በጣም ተናዶ ይሄንን ነበረ ከሀጣር፣ በአማርኛም እንደሆነ አላውቅም፣ ሀጣር ሄዶ አምጥቶ ቀቅሎ እየጠጣ እስከ 3 ዓመት ሙሉ ነው ያለ ክኒን ተቀምጦ ይሄን ሲጠቀም 3 ዓመት ከርሞ ከዛ በኋላ አባቴ እየሞተው አለ። እና ለደቅጥ መድኃኒት ነው ተጠቀሙላችሁ ነው። ገብታችኋል አይደል? ምንም መድኃኒት አይጠቀምም። አሁን ደግሞ እዚህ ቤት ያለ ሰውዬው ማለት ነው መድኃኒት አይጠቀምም። እውነቴን ነው የምላችሁ፣ እግዚአብሔርን መድኃኒት በፍጹም አይጠቀምም። ይሄን ነው እየቀቀለ የሚጠቀመው። ምክንያቱም መድኃኒት በጣም ጎጂ ነው፣ ክኒን ጎጂ ነው። ሐኪም ቤት ሄደን ተመራምረን መቼም ክኒን እናመጣለን፣ ክኒን እንጠቀማለን ለህይወታችን መጠባበቂያ ማለት ነው፣ እንዳይጎዳን። እና ክኒን ደግሞ አብዛኛው ብዙውን ጊዜ ስንጠቀም በተለይ ስኳር ያለበት ሰው ከእንደገና ደቅጥ ይህ ሁሉ የስኳር የደቅጥ መድኃኒት መጠቀም በጣም ይጎዳል። ኩላሊታችን ኢንፌክሽን ያደርጋል፣ ኩላሊታችን ይነካል። እና ምን ልላችሁ ነው፣ እውነት ደቅጥ ያላችሁ ሰዎች ምናልባት እንደኔ ሰው ቤት የሚቸገሩትም ይኖራል ብዬ አስባለሁ። ተጠቀሙ፣ ቀቅላችሁ ጠዋት ጠዋት ጠጡ። ስሙ ማን ምን ይባላል? ስሙን አልነገርኳቸውም፣ ይቅርታ። ከርካዴን ይባላል በአረቢ ማለት ነው። በአረብኛ ከርካዴን ነው የሚሉት። ስሙ ከርካዴን ይባላል። አይታችሁኛል። ስሙ ከርካዴን ይባላል። የት ነው የሚሸጠው ካላችሁ ሀጣር ይሸጣል። ሀጣር እና ገዝታችሁ ተጠቀሙ፣ እራሳችሁን እንዳትጎዱ። አልፎ አልፎ እንኳን መድኃኒት እሱ ያልቅባችሁ ይሄ እንኳን ይቀንሳል፣ ደማችሁን ይቀንሳችኋል። እውነትን ነው የምልሽ፣ እውነትን ነው የምላችሁ። እና ደማችሁን ይቀንሳል፣ ወደ ላይ አይወጣም ደማችሁ ማለት ነው። ደም ብዛት ያለበት ሰው ማለት ነው። እና ሰውየው ይሄን ነው የሚጠቀመው። በቃ ምንም ችግር የለበትም። ምንም በስንሳ normal خلاص ይሄዳል። እና ይሄ ነው፣ ተጠቀሙ ጓደኞቼ፣ የማዳም ቅመሞች ካለባችሁ፣ ከሌለባችሁ እንዳትጠቀሙ። ያው ነግራችኋለሁ። ለደግትና ለደም ግፊት ነው እንጂ የሚጠቅመው ለማንኛውም ሰው አይጠቅምም። ለደም ግፊት፣ ደም ብዛት ያለበት ሰው በጣም ይጠቀማል። እናንተም ካለባችሁ ተጠቀሙ። ማዳም ቤት ያላችሁ የምትሰቃዩት፣ ክኒን ወስዳችሁ ስራ የምትሰሩት ብዙዎቹ ነው ትኖራላችሁ። መቼም እንኖራለን ሁላችንም ማለት ነው። በእርግጥ እኔ ግፊት የለብኝም፣ ፈጣሪ እየተመሰገነ ይሁን። ግን እናንተ ካለባችሁ ተጠቀሙ ለማለት ያህል ነው። ገብቷችኋል አይደል? ተጠቀሙ፣ እንዳትጎዱ እናላችኋለሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ለሌላ ቀን ደግሞ ሌላ ጥቅሞቹን ደግሞ አመጣቸዋለሁ። መቼም ተጠቅሜ አይቼ ሰው የተጠቀመን እንጂ ማመጣ እኔ ዝም ብዬ ከመሬት ተነስቼ ለእናንተ አላቀርብም። ምክንያቱም እኔ የማይሆን ነገር ለእናንተ አምጥቼ ምንም የምጠቀመው ነገር የለም። እንደሚጠቅማችሁ ተስፋ አደርጋለሁ። በሉ ደህና አደሩልኝ።